شوفوا شوفوا حسن وجين، هي اللي ربت حسن. تتذكرون يوم قلت لكم انه كانت عندي جين اشتغلت 19 سنة.
ለካ እንደዚህም አይነት ጀግና መዳሞች አሉ። በጣም መልካም መሆኑ ማነው አስባችሁታል? ለ19 አመት ቤቷ ስትለፋ ኖራ በቃኝ ብላ ወደ ሀገሯ ስትገባ ባጋጠማት ነገር ምክንያት ቤተሰቦቿ ዞር ብሎ ሳያስቀሩ መዳሟ ደግሞ ወደ እሷ ቤት መልሳ አምጥታ ምን እንዳደረገችላት እነግራችኋለሁ። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እኔ ለብዙ ጊዜ ማለት ነው እኛ ኢትዮጵያውያን ብቻ ነበረ በሰው ሀገር ላይ የምንቸገረው፣ ሀገራችን በሽተኛ የምንሆነው፣ እንዲሁም ደግሞ ቤተሰቦቻችን አንዳንድ ጊዜ በቃ የገዛ ቤተሰቦቻችን ዞር ብሎ የማያዩን፣ ከራሳችን ቤተሰብ ይልቅ ባዳ የሚደርስልን ብዬ ነበረ የማስበው ማለት ነው። ለካ ሌሎቹም ሀገሮች ዜጎች እንደዚህ አይነት ነገር ያጋጥማቸዋል። አላህ ይጠብቀን ማለት ነውና እና መግቢያ ላይ እንደነገርኳችሁ መዳሟ ቤት ለ19 ዓመት ስትለፋ ኖራ መጨረሻ ላይ በቃኝ ሀገሬ ገብቼ ማረፍ አለብኝ ብላ ያዘችውን ይዛ ወደ ሀገሯ ስትገባ ከመሄዷ በፊት ግን ለልጆቿ ስትልከው የነበረውን ገንዘቧን ሁሉ ልጆቿ አጥፍቶባት መጨረሻ ላይ ግን ሄዳ ታማ እንኳን ችግር ደርሶባት እንኳን ለችግሯ ሳይደርሱላት ሲቀሩ ግን ባዳዋ መዳም ቤቷ ላይ ስትሰራላት ስትለፋላት አቅፋ የያዘችው ያዛትን ወንድ ልጅ አያችሁት? እሱን ልጅ ገና እሷ ስትመጣ ሊወለድ 2 ወር ሲቀረው ነው እሷ ቤት የመጣችው ማለት ነው። እቺ ፊሊፒኒ ሰራተኛና ያንን ልጅ ከህፃንነቱ ጀምሮ ትልቅ እስከሚሆን፣ አሁን ላይ 19 አመቱ ነው ልጁ። 19 ዓመት እስከሚሆነው ከእናቱ የበለጠ እየተንከባከበች አሳድገው ለዚህ ደረጃ ላይ አድርሳ ልጁ አሁን ላይ ትምህርት ጨርሶ ዩኒቨርሲቲ ወደ አሜሪካ ሄዶ ነው የሚማረው ማለት ነው። መጨረሻ ላይ ግን በቃ ሰላም ብላቸው የሰራችውን ሰርታ ስትንከባከባቸው እሷ በሌለችበት ልጅ መዳሚቷ ራሱ የሰራተኛዋን መልካምነት እንዴት አድርጋ ልጆቿ እንደምትንከባከብላት፣ እንዲሁም 19 ዓመት እዛ ቤት ስትቆይ አንድ ቀን ክፉ ነገር እንዳላየችባት ስትመሰክርላት ነበረ ማለት ነውና ብዙ ጊዜ ማለት ነው ወላሂ እኛ ለሰው ብለን ሳይሆን ለራሳችን ብለን መልካም ነገር እንስራ ማለት ነው። መልካም ነገር ስንሰራ ከቆየን ፈጣሪ ደግሞ በምላሹ እጥፍ ድርብ አድርጎ ነው የሚሰጠን ማለት ነው። እህቶቼ በልክ ተገባብታችሁ መጥፎ ነገር እንዳሰሩ ማለት ነው። ማንኛውም ጊዜ መዳሞች አዩን አላዩን እኛ ብቻ ጥሩ ነገር እንስራ ማለት ነው። حبايبي መልካም እንትን አንዳንድ መዳሞች በእልክ መጥፎ ነገር ወደ መጥፎ መንገድ የሚመሩ መዳሞች አሉ። በእልክ በቃ ስራችሁ እንዳሰሩ በእልክ በቃ እንትን የሆነ በቃ ጸባችሁ እንዲቀያየር የሚያደርጉ መዳሞች አሉ። ሆኖም ግን እነሱ መጥፎ ቢሆኑም እኛ መጥፎ መሆን የለብንም ማለት ነው። ለምን? ምላሹ ለእኛ ጥሩ ነገር ስለሚያጋጥመን እነሱ መጥፎ ባደረጉን ቁጥር እኛ ደግሞ ለፈጣሪ ብለን ጥሩ ነገሮችን ስናደርግ አላህ ደግሞ እጥፍ ድርብ አድርጎ ነው የሚሰጠን ማለት ነውና ዛሬ ላይ እቺ ልጅ እቺ ሰራተኛ ፊሊፒኒ ሰራተኛ ናት እንደነገርኳችሁ። መልካም ነገር ስትሰራ ኖራ መጨረሻ ላይ ግን ችግር በደረሰባት ሰዓትና ችግር ላይ በሆነች ሰዓት፣ ድጋፍ ባጣች ሰዓት እቺ መዳም ናት ድጋፍ አድርጋ ዛሬ ላይ ደስተኛ ህይወት ነው እየኖረች ያለችው። በሽተኛ እንኳን ሆና ጥላ አልጣለቻትም ማለት ነው። አስባችሁታል? እና እንደነገርኳችሁ 19 ዓመት ስትለፋ ስትኖራ ልጆቿን ስታስተምር እንደነገርኳችሁ ሴትየዋ 40 ዓመቷ ሆኖ ነበር እሷ ቤት የገባችው ማለት ነው። 19 ዓመት ሲጨመርበት አስቡ 60፣ አሁን 60 ዓመት ሆኗታል ማለት ነው። አይደለም ምንድን ነው ያለችው? 40፣ 45 እንደዛ 47 ዓመት ሆኗት ነው እሷ ቤት የገባችው። ዛሬ ላይ 65 ዓመት ሆኗታል ብላ ስታወራ ነው የሰማሁት ማለት ነውና ያን ሁሉ አመት ለልጆቿም ስታረግ ለራሷም ስታረግ ኖራ መጨረሻ ላይ ግን በቃኝ ብላ ለማረፍ ወደ ሀገሯ በምትገባባት ሰዓት የካንሰር በሽተኛ ትሆናለች ማለት ነው። Pancreas ማለት ሆዷ ውስጥ ሆድ ዕቃ ውስጥ ካንሰር ይገኝበታል ማለት ነው። ስትታመም በየጊዜው ደግሞ እቺ መዳም እየደወለች ታናግራታለች፣ ጤናዋን ትጠይቃታለች፣ ሰላሟን ትጠይቃታለች።
በዛ መሀል ደግሞ ስትደውል አላነሳችልኝም አለች። ከዛ መላልሼ ስደውል መጨረሻ ላይ ልጆቹ አንስተው እናታችን ታማለች አሉኝ አለች። ከዛ እንደምንም ብዬ እንድታናግረኝ አደረግኩ። ከዛ ደግሞ ብሬ አልቋል፣ እስካሁን ስልክ የነበረውን ብር ልጆቼ ለራሳቸው ነው ያደረጉት፣ ምንም ነገር የለኝም አለችኝ። ከዛ ደግሞ እሷ ምን አደረገች? ጥሩ ሐኪም ቤት ገብታ እንድትታከም በገዛ ብሯ መዳም እየላከች አሳከመቻት። ያንን ካንሰር በሽታ ከቦታው እንዲወጣውም ደግሞ አመልያ እንዲደረግላት ወይም ደግሞ ኦፕሬሽን እንድትደረግ አደረገች። ከዛ በየጊዜው የሚያስፈልጋትን ነገር ሁሉ እያደረገችላት መጨረሻ ላይ ደግሞ ምን አደረገች? ወደ ሀገሯ በሄደች በ2 አመቷ ታውቃላችሁ፣ በእንትን በሽተኛ ከሆኑ ወይም ደግሞ ከእድሜያቸው ትልቅ ሲሆን ናም ጣይብ እድሜያቸው ትልቅ ሲሆን፣ ሴቷ እየጠራች ነው፣ ይቅርታ አድርጉልኝና እድሜያቸው ትልቅ ሲሆን ምን ያደርጋሉ? ከሀገር እንዳይወጡ ያደርጓቸዋል ማለት ነው። መዳም ማሀጠይት ሩዝ እና ሩዙን አላደረግኩም ነበረ። طيب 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 እና ይቅርታ አቋረጠችኝ። እንዲህ ነው እኛም መዳም ቤት ሆነን እየሰራን ያለ ነው እና አልሐምዱሊላ አሉ። አልሙሄም ከ2 አመት በኋላ እንትን ከሀገራቸው በሽተኛ ከሆኑ ወይም ደግሞ ካንሰር በሽታ ካለባቸው ከሀገራቸው እንዲወጡ አይፈቅዱላቸውም ማለት። ግን እሷ እንደምንም ብላ ከሀገሯ ወደ መዳም ወደ ቤቷ አስመጣቻት ማለት ነው። ከፊሊፒን ወደ ዱባይ ማለት ነው አስመጥታት አሁን ላይ ቤት ሰታት፣ ክፍል ሰታት እንደ እናት እየተንከባከባቻት ነው ያለችው። ወላሂ በየጊዜው ስትታመም ሐኪም ቤት ወስዳታለሁ አለች። ደግሞ ልጁ ራሱ ያኔ እሷ ወደ ሀገሯ በቃኝ ብላ ስትሄድ ልጁ በጣም አዝኖ ነበር አሉ። ከዛ እንደመጣች ወይም ደግሞ ከፊሊፒን ሴትየዋን እንዳመጣቻት ሲያቅ ከንትን ከአሜሪካ ተሳፍሮ መጥቶ ነው። ከዛ ሲያገኛት ደስ ብሎት እንደዛ አቅፎ ያዛት ማለት እንደ እናቷ ነው፣ እንደ እናታቸው ነው የሚንከባከቧት ማለት ነው። ልጆቹ ራሱ የመዳምቷ ጥሩነት ልጆቹ ራሱ ምን ያክል መልካም እንደሆኑ አስቡት ማለት ነው። እና አሁን ላይ ክፍል ሰጥታት ከልጆቹ ጊዜ ታሳልፋለች። እንደ ቤተሰብ ነው ቀርቦ ምግብ አብረው የሚበሉት። የምትፈልገውን ነገር ሁሉ ታደርግላታለች። በቃ እንደ ቤተሰብ በሉት። እና እንደዚህ አይነት መልካም መዳሞች ስታገኙ ፈጣሪ ይስጣችሁ። በነገራችን ላይ መሰደዳችን ካልቀረ፣ ከሀገራችን መውጣት ካልቀረ ከመጥፎ መዳሞች አላህ ይጠብቀን። እንደዚህ አይነት መልካም መዳሞችን፣ በጣም ጥሩ መዳሞችን አላህ ይስጠን ነው የምለው። በጣም ደስ ስላለኝና በጣም በቃ ወላሂ ምን ማለት እንዳለብኝ አላውቅም። እና ሀባይቢ ጥሩ ነገር ስሩ። ማንኛውም ነገር ላይ ሰዎች መጥፎ ሲሆኑባችሁ በምላሹ መጥፎ አትሁኑ ማለት ነው። በፈጣሪ ፈጣሪ አላህ ሱብሃነሁ ወተዓላ ደግሞ ለእናንተ ጥፉን ጥሩ ነገር ነው የሚያደርግላችሁ ብዬ ነው ማስበው። አላህ ከክፉ ነገር ይጠብቀን። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።